ውዶቼ ይኸውላችሁ እንደዚህ ከትፍ ያለው። በነገራችን ላይ ደውሎ አቋርጠው ነው አረቦቼ ማለት ነው። እንታረጉታላችሁ ያጋጥማል በሚለው እንያዘው እና ይኸው እኔ ኩርቴን አጥፍቼው ነበር። ምክንያቱም አሸን እንትን ስልካችን ስንቀርጽ በሩቅ ማድረግ አለብን፣ አለበለዚያ ስልኩ በጣም ይግላል። እንደዚህ ቀነስ እናደርገዋለን እና እንዳልኳችሁ መርሃ በጣም መክፈት አለብን። አለበለዚያ ሙሽኪል ነው መርሃ እና የራሱን ዘይት ማድረግ አለብን። ይህን ዘይት ብቻ ሳይሆን የራሱን ዘይት ይሄ ያለ አይደል፣ እችን ቆርጠን ማድረግ አለብን። ምን ቆርጬ ላደርገው ነው ኢንሻአላህ። እንደዚህ ለመቅረጽ አይመቸኝም። ቁጭ አድርጌው ተመልሼ እመጣለሁ። Like አድርጉ ውዶቼ ማለት ነው። Share አድርጉ እንዲሁም። ይኸው ውዶቼ ዘይት እንደዚህ አደርጋለሁ ያለው እና በደንብ መቁላላት አለብኝ። ካሜራ ስለያዝኩ ነው እንጂ አይመችም በግራ እጅ። በነገራችን ላይ በግራ እጅ አይመሰልም። እንትን ስለሆነ አያችሁት ዘይቱ ማለት ነው። ቆይ ጓቱን ላውልቀው እሽን አልተመቸኝም። እና ይሄ እንደዚህ እናማስላለን። አያችሁት ቅመም አለው የራሱ፣ ምንም ነገር አታረጉም። ቅመም ምናምን የራሱ ቅመም ስላለው ደስ ይላል። በጣም ነው የሚጣፍጠው የምር ማለት ነው። በተለይ ሽንኩርቱ ራሱ በዛ ብታረጉት፣ ያው እኔ እናንተ ለማሳየት ስለሆነ እችን ትበቃኛለች ብዬ ነው። ሽንኩርት ብዙ ጊዜ ማንኛውም ምግብ ስንሰራ ጥብስ ማለት አለበት። አለበለዚያ ምንም ፋይዳ የለውም ካልተጠበሰ ማለት ነው። ጣፍጠው አንድ ነገር በደንብ ሲጠበስ ነው እንጂ አንዳንዴ ሰዎች የሚያምኑት በእንትን ነው፣ ቅመም በማብዛት ምናምን አይደለም። እና ሴት ልጅ በደንብ አድርጋ አቁላልታ ከሰራችው በጣም ምግቧን ይጣፍጣል። የማይጣፍጥ ነገር የለም። ዋናው ግን በደንብ አድርጋችሁ ሽንኩርቱ መጥበስ ስንችል ብቻ ነው። እንደዚህ ፍጠጥ ሲል ሳይሆን ጥብስብስ ማድረግ አለብን ማለት ነው ውዶቼ። ኢንሻላ ለዩቱብ አዲስ የሆናችሁ subscribe እያረጋችሁ ቪዲዮ ወደ እናንተ ሁልጊዜ የምለቀው እንዲመጣላችሁ ደግሞ የደወል ምልክቱን ተጫኑ ማለት ነው ውዶቼ። እና እንደዚህ ጥብስ ማድረግ አለብን። እና ምግብ በቅመም ብቻ አይደለም። አብዛኛው ሰዎች የሚያምኑት በቅመም ነው። ቅመም አይደለም። ምግብ የሚያጣፍጠው በደንብ አድርጎ በመስራት፣ ቆንጆ አድርጎ በመጥበስ፣ በተለይ ሽንኩርቱ ጥብስ ማድረግ ነው። ያው ሌላ ምግብ ሲሆን ነጭ ሽንኩርት ይደረጋል። ኢንዶሚ ላይ ግን ነጭ ሽንኩርት ብዙም እኔ አይመስጠኝም። ያው የሚያደርጉ ሰዎች ይኖራሉ። እኔ ብዙም አልወድም ማለት ነው። እስቲ ትንሽዬ እንትን ላድርግበት። ጣሽ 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 አያችሁት? ጨሳ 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 እያላችሁ እንግዲህ አቧራው ጨሳ፣ አቧራው ጨሳ ጨሳ። ያው እንግዲህ okay፣ ሰዓቱ ትንሽ ልቀንሰው እና ትንሽዬ ትንሽ ጨሳ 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 ጨስ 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 ጨሳ ጨሳ ምግብ ይላል ማንም ያነዳው 0 በ0። Oh my God፣ ሽንኩርቱ አያችሁት ጥብስ ነው ያለው። በነገራችን ላይ ያው ሌላ ምግብ ስትሰሩ ግን ውሃ እንዳታረጉ፣ ውሃ አይጣፍጥም፣ ውሃ አይደረግም። እኔ እንትኗ ስላረረችና እችኛዋ ዘይት ስለሌላት ነው። እኔ በራሷ ዘይትና olive oil ትንሽ ነው ያረኩባት ማለት ነው። ለዛ ነው እንጂ ውሃ ሙላዝም አይደረግም ማለት ነው። አያችሁት አይደለም? Oh my God, oh my God። ከዛስ ምን ታረጊዋለሽ ራህሚ ልትሉኝ ትችላላችሁ። ታዲያ ተከታተሉኛ እስከ መጨረሻው ለማየት። ኢንዶሚ ይላል እንግዲህ ያው እና ውዶቼ በጣም እያችሁት ወላሂ ማለት ነው። እዚህ በዚህ በጣም ተጠብሰዋል። ማሻላ ተባረክ ረህማን ያ ረሂም፣ ማሻላ ማሻላ ማሻላ። ጥብስ ይላል፣ ጥብስ ይላል። እንግዲህ ማሻአላህ እያላችሁ እንዲሁም ደግሞ share share እያደረጋችሁ share share አድርጉ። እንግዲህ አበረታቱ ውዶቼ ማለት ነው። Oh my God፣ ይሁት እስቲ አሁኑ በጣም ተጠብሰዋል ማለት ነው። ያምራል ልበላችሁ፣ በጣም ነው የሚያምረው። እና ትንሽዬ አሁንም oh my God እሺ አረኩበት። አሁን በደንብ ጥብስ ብስ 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 እና እንደነገርኳችሁ እኔ እችን ዘይት ስለሌለው ነው እንጂ ውሃ አይጨመርም። ምንም ጊዜ ሽንኩርት በባዶ ነው የሚጠበሰው ድርቅ ተደርጎ ምናምን። ግን አሁን ያው ሰዎችም ስለሚመጡ ሽታው በጣም ተጋኖብኛል ማለት ነው። ቤቱ ምናምን ገና አጫጭሳለሁ እጣኔን ምኔን ማለት ነው። ማጨጭስ አለብኝ እላችኋለሁ ውዶቼ። ይኸውላችሁ እንደዚህ ያልኩ መጥበስ ነው መጠባበስ ነው ይላል፣ መጠባበስ ይላል። በነገራችን ላይ የሰራናቸው ምናምን በኋላ ነው የምጨምራቸው። እንዶሚን ግን እኔ ቆይ ሁለቴ ብቻ ነው የምሰብረው። በነገራችን ላይ ብዙም እንዲሰበር አልፈልግም። ያው እንዲሁም እያያችሁት ከፍቼ ያዘጋጅቼዋለሁ። Oh my God ጨመርኩት። አያችሁት? በነገራችን ላይ ያው የምትፈልጉ ከሆነ እናንተ እንትን ማለት ትችላላችሁ፣ መሰባበር። እኔ ግን አልፈልግም ማለት ነው መሰባበር። እንደ ፓስታ ነው የምፈልገው። መሰባበሩ ላይ ብዙም አይመስለኝም። እንደ ፓስታ ስለምፈልግ እንደዚህ ነው። ግን ባህራቱን አልጨመርኩበትም። የራሱን ጨው አለው። ይህን አልጨመርኩም ገና ነው ማለት ነው። እና አያችሁ እንደዚህ አድርጋችሁ መሰባበሩ ላይ ሙላዚ እኔ ከፈለጋችሁ ሰባብሩት ማለት ነው። መሰባበር ትችላላችሁ። አሁን ውሃ ጨመርኩኝ አሁን ማለት ነው። ውሃ ገላያ ቢሆን ይመረጣል። ቶሎ እንትን እንዲል ያፈላችሁት ቢሆን ይመረጣል ማለት ነው ውዶች። እና እንደዚህ የሚያምር ኢንዶሚ ለመስራት እንዲሁም የሚጣፍጥ ቀላሉ ዘዴ የምን ዳቦ በሻይ ሁልጊዜ መብላት ነው። ኧረ ነውር ነው። ሁልጊዜ ዳቦ በሻይ ዳቦ በሻይ። አልሐምዱሊላህ አላህ በሰጠን ነገር አልሐምዱሊላህ። በእርግጥ ዳቦ በሻይ የሚያጣ ብዙ ሰው አለ። ግን ቢሆንም ደግሞ ያው እኛ ባለንበት ባለን ነገር አንዳንድ ነገሮች ቀያይረን ስንበላ ደስ ይላል ማለት ነው። ተከትካል ምን ይላል እየበሰለ ነው ማለት ነው ውዶቼ። እዚህ ጋር ደግሞ በሰል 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 እያለ ነው ኢንሻአላህ። ያው አያችሁት የበሰለ ነው። እንትናችንም አለ ያዘጋጀ ነው። ይሄ በኋላ ላይ ነው የምንጨምረው። ያው በኋላ ላይ ነው የምንጨምረው፣ እዛ ጋር ያዘጋጀ ነው። አሁን ግን እንዶሚያችን መብሰል አለበት። ያው ታውቃላችሁ ብዙ ደቂቃም አይፈጅም። አሁን ራሱ ፍርክስክስክስክስ እያለ ነው። ፍርክስክስክስክስ ፍርክስክስ ስላቁላላ ነው። አያችሁት ውሃው ራሱ መረቁ እንዴት እንደሆነ ምን ተቁላልተዋል፣ ተጠብሷል። ሸንኪዳ እንደዚህ ሆኗል ማለት ነው። ስልክ ብዙ ጊዜ ስትቀርጹ ራቅ አድርጉ ውዶቼ ማለት ነው። ለምን እሳቱ ስላለ እና ምርጥ ምርጥ እንዶሚ ነው የምር ማለት ነው። በተለይ እንዶሚ ለምትወዱ፣ በተለይ ለምትወዱ ማለት ነው፣ የእንዶሚ ፍቅር ያለባችሁ። እኔ በነገራችን ላይ እንዶሚ በጣም ነበር የምወደው ሀቂቃ ከምነግራችሁ በላይ ሌላ ምግብ አልበላም ነበረ። እንዶሚ ከተጀመረ ጀምሮ እንዶሚ ነበር የምወደው። አረብ ሀገር ከመጣሁ ጀምሮ እንዶሚ በጣም ነበር። ሀገር ላይ እንኳን ብዙም እኔ አልበላም ነበር። ድሮ አክስቴ ማለት ነው እሷ እንደዚህ እንትን ነበረባት፣ ስኳር ስለነበረባት ያው ብዙ ጊዜ ጨው ይሄ የእንትን ነው ገብቷቸዋል። የኦሪጂናሉ ጨውም ስላልሆነ የዚህኛው የእንዶሚን በጣም ትበላ ነበረ። ምክንያቱም ስኳር ያለባቸው ጨው አታብዙ ሲባሉ እንዶሚ ጨው ያናክል የኦሪጂናሉ አይደለም ማለት ነው። እዛ ስለሆነ እሱን ትጠቀም ነበረ እና ድሮ በአክስቴ ቤት እያለሁ ነበረ የኢንዶሚ ራሱ የበላሁት የሆነ ጊዜ። እና አብዛኛው ጊዜ መብላት የጀመርኩት እዚህ አረብ ሀገር ከመጣሁኝ እንዶሚ በጣም ነበር የምበላው፣ በጣም ነበር የምወደው። ከዛም በኋላ ግን በቃ seriously ትቼዋለሁ ማለት ነው እንዶሚ መብላቱን። የሆነ ጊዜ በቃ በጣም በልቼው ከዛ መልሼ ደግሞ ዘጋኝ እንዶሚ መብላቱ። ከዛ አጋጣሚ ሆኖ እንደዚህ በሽንኩርት እያቁላላሁ ስበላ በጣም ወደድኩት ከምነግራችሁ በላይ ማለት ነው። በጣም ደስ አለኝ። ከዛ ይህን ስበላ በቃ ለምን እስቲ ለጓደኞቼ እኔ ቀምሼው ወይም ደግሞ በልቼው ያየሁት የሚጣፍጥ ነገር ለምን ሰርቼ አላሳያቸውም የሚል እንትን ውስጤ ገባ ማለት ነው። ለዛም ነው እናንተ ጋር ይሄንን ዛሬ ሰርቼ ላቀርብላችሁ የወደድኩት። ለምን እኔ የዛኔ አልወደውም ነበር እንደነገርኳችሁ። ለምን እንደሚው በውሃና በእንትኑ በራሱ ቅመም ነበር ምሰራው። እዛ ስለሆነ ብዙ ጊዜ ጣዕሙ ምንም ነገር እንትን አይለኝም። ያው በሰዓቱ በለዋለው ግን ያን ያክል አይመስጠኝም ነበረ። ግን አሁን ሽንኩርት አርጌ እውነት እመኑኝ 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 ሽንኩርቱ ጥብስ አርጉት፣ ጥብስ አርጋችሁ ስሩ። በጣም ነው የሚጣፍጠው ሀቂቀን ማለት ነው። በቃ በዚህ ስሰራ ምናምን በጣም ጣፍጦኝ ለመብላት ተገደድኩኝ እና በቃ ምን ልበላችሁ በጣም ወድጀዋለሁ እንዶሚ ከምነግራችሁ በላይ ማለት ነው።
ለምን በቃ ከዛም በኋላ በጣም ያምራል። አያችሁ፣ በዛ ላይ ደግሞ ደቂቃዎች ወይም ሰዓታቶች አይፈጅም ኢንዶሚ ለመስራት። ይኸው ከእናንተ ጋር እየሰራሁ ነው፣ ከእናንተ ጋር ጨርሰዋለሁ ማለት ነው። ለምን ሰዓት ስለማይወስድ ብዙም ሰዓት አይወስድም ማለት ነው ኢንዶሚ። እና ይኸውላችሁ አያምርም? ከእናንተ ጋር እየሰራሁ ነው እንደዚህ በጣም በሚያምር ሁኔታ ማለት ነው። ቃሪያ እና ቃሪያ ደግሞ እናንተ የሚያቃጥላችሁ ከሆነ የልካችሁን አውቃችሁ አርጉ ማለት ነው እንጂ ያኔ ጨጓራ ያለበት ሰው ሊኖር ይችላል። አልመክርም ብዙም ብሉ ቃሪያ ብዬ ማለት ነው። ምክንያቱም እነዚህ ሲበሉ ማየው እንዱሪሶች እንዲሁም ጋንጋሪ ምናምን እነሱ ናቸው ቃሪያ በጣም ይወዱት። ያው አበሻም ይወዳል፣ ግን አንዳንድ ሰው ጨጓራ ያለበት ሰው ይኖራል። ጨጓራ ያለበት ሰው ደግሞ ብዙም ቃሪያ አይመከርም ማለት ነው። አይመከርም። ጨውና ቃሪያ እንዲሁም ደግሞ ሚጥሚጣ ነገሮች ብዙም አይመከርም። ምን ጨጓራ ህመም ማለት ከባድ ነው የሚያውቀው ማለት ነው። ስለዚህ እሱን ብዙም አይመከርም። ብሉም ለማለትም ይከብዳል። ለምን ያ ጨጓራ አስቸጋሪ ነው። ስለዚህ እና ጨጓራችሁ በደንብ ወይም ደግሞ የማያማችሁ ሰዎች ቃሪያ ብታደርጉ በጣም ይጣፍጣል። ቃሪያችሁን እንደዚህ አድርጋችሁ ከእናንተ ጋር እየሰራሁ ያለሁት እና ምን አላረግሽም ብትሉኝ ቅመሟን አላረኩም፣ ላረግ ነው ማለት ነው። ቅመሟን አሁን ላረግ ነው። ከፍተና ብስሚላ ወድቅ የራሱ የሆነ ጨው አለው እና የራሱ የሆነ ቅመም አለው። እስቲ ጨው ይኸው ነው፣ ይቅርታ ቅመሙ ማለት ነው። ይኸው ቅመሙ አያችሁት? እንደ በርበሬ ነገር ነው። የሚገርማችሁ ያቃጥላል ትንሽ እንደ ቃሪያምን ጭምር ነው። አያችሁት? ይኸው ስልኬ እንትን ይላል ማለት ነው። ትንሽ ያቃጥላል። ከዛ እዚህ ጋር ደግሞ እንትን አለ፣ ጨው ደግሞ አለ። ኢንሻአላህ ጨው በጣም ነው የሚጣፍጠው በነገራችን ላይ ማለት ነው። ጨው አለ። ጨው ጨምሬያለሁ። ከእናንተ ጋር ሰርቼ ከእናንተ ጋር ልጨርስ ነው ማለት ነው። ከዛም በኋላ እኔ እንትን አልወድም፣ خس እንደዚህ እንዲቀቀል ስለማልፈልግ አጠፋዋለሁ። ምክንያቱም ከላዩ ላይ ነው ቲማቲምና خس የምወደው ማለት ነው። የምትወዱ ልጆች ግን አብራችሁ እንትን ማለት ትችላላችሁ፣ ማላወጥ ምናምን። እኔ ግን አልወድም በነገራችን ላይ እኔ የምበላው خس እንደዚህ ክርሽም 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 ሲል በጣም እወዳለሁ። ምንድነው ክርሽም ክርሽም እንዳትሉ ደግሞ ያው ክርሽም ክርሽም ሲል በጣም እወዳለሁኝ ማለት ነው። እዚህ ጋር አሁን እንትን ላዘጋጅ ሳህኔ እና እንደዚህ እወዳለሁኝ ውዶቼ እንጂ እንትን ብሎ ማለት አልወድም። እንደዚሁ ከሱ ተቁላልቶ ምናምን የተሰራ አልወድም ማለት ነው። የሁላችንም ጸባይ ይለያያል አይደል? አምሮታችንም ጸባያችንም ሁሉም ነገራችን ይለያያል እና እኔ የምወደው ደግሞ እንደዛ ነው ማለት ነው ውዶቼ። እናንተ ግን ከወደዳችሁ አብራችሁ ጨምራችሁ ማማሰል ትችላላችሁ ማለት ነው ውዶቼ። ይኸውላችሁ ያዘጋጀሁት ሳህን አዘጋጅቻለሁ። ያው wow መረቁ ምናምን ይዩት፣ በጣም ነው የሚያምረው። ኢንዶሚ ይላል፣ ከልብ ነው ኢንዶሚ። ይሄ ኢንዶሚ ዛሬ ከልብ ይላል እና ይኸው እዚህ ጋር ምክንያቱም ላሳያችሁ ስለሆነ okay። ከዛም በኋላ ደግሞ የሰራ ነው አለ አይደል? ይሄ የሰራ ነው እንዳለ አንስተን okay እንጨምረዋለን በራሱ ላይ ማለት ነው። ዲዛይን ሰርተን አሳያቸዋለሁ። ቆይ እስቲ አይመችም ሳህኑን ምናምን ለማምጣት። Okay ይኸው እዚህ ጋር እንትኑ ስለጋለ ያው ማስቀመጫው ብዙ አይመችም። እኔ እወዳለሁኝ እንደዚህ خس ምናምን ከላይ ነው የምወደው፣ በጣም ያምራል። እናንተም ደግሞ ትወዱታላችሁ ብዬ ተስፋ አደርጋለሁ። Okay እንደዚህ አድርጌ ይሄ خስ ኡ ነው አያችሁት። እንደዚህ ከላይ አድርጌያለሁ። ከዛ ቲማቲም በዲዛይን ሰራዋለሁ ታዩታላችሁ ማለት ነው። ኢንሻአላህ ዲዛይን ሰርቼው ቲማቲሙ በጣም ያምራል። ምርጥ ቁርስ ነው። ወላሂ በጣም ነው የሚያምረው። ሁላችሁም ሞክሩት ማለት ነው ውዶቼ። ለምን የቁርስ አሰራር አንዳንዴ አይን ያየው ነገር በጣም ያምራል ማለት ነው። አያችሁት? Wow፣ በጣም የሚያምር ቁርስ ነው ውዶቼ። ምሳም እንደ ምሳም መብላት ይቻላል ማለት ነው። እና ሌላው ደግሞ በቃ ማለት ነው ይሄ ይመስላል ኢንሻአላህ። እሺ፣ እና ውዶቼ ማለት ነው ይህ ይመስላል። እስቲ ለራህማ ዩቲዩብ አዲስ የሆናችሁ subscribe አድርጉ። ቪዲዮ ወደ እናንተ በየጊዜው እንዲመጣ ያው የደወል ምልክቱንም አትንሱ። ይኸው ከእናንተ ጋር ሰርቼ ከእናንተ ጋር ጨርሻለሁ ማለት ነው ውዶች። ዛሬ ምርጥ ምግብ እንግዲህ በጣም በሚገርም ሁኔታ ምርጥ ምግብ አብረን ሰርተናል ማለት ነው። አበረታቱን። ያው እናንተ ናችሁ፣ ማንም እንትን የሚል የለም። እናንተ ናችሁ ሁሉ ነገር ማበረታታት የምትችሉት ማለት ነው ውዶቼ። ኢንሻአላህ ብዙ ጊዜ ኢንዶሚ የሚሰራው ወይም እንትን ላይ ነው ማለት ያለ አትክልት ነው እና ያለ አትክልት ሲሰራ ብዙ ጊዜ ብዙም እንትን አይልም፣ ውስጣችን ብዙም የመብላት ፍላጎታችን እስከዚህም ነው የሚሆነው ማለት ነው። ግን በአትክልት ከተሰራ፣ እንዶሚያችን በአትክልት ከተሰራ በጣም እንትን ደስ እያለን እንበለዋለን ማለት ነው። ስለዚህ ይሄ ይመስላል የዛሬ ቪዲዮአችን። እንግዲህ like፣ share፣ subscribe እያደረጋችሁ ውዶቼ፣ የምወዳችሁ የማከብራችሁ የኔ ቅኖች ማለት ነው። ኢንሻአላህ እስቲ አሁን ደግሞ ጠጋ አድርጌ አሳያችኋለሁ ማለት ነው ውዶቼ። እንዲሁም ደግሞ خس ማለት ከምንም በላይ አያችሁት፣ خس ኡ ከምንም በላይ ነው። خس ጥሩ ነገር ነው። خس ም ደግሞ መብላቱ ይመረጣል። خس መብላት አትክልት፣ በተለይ ብዙ ጊዜ አትክልት ነገሮች ማዘውተር መቻል አለብን። አትክልት ነገሮች ማዘውተር መቻል አለብን። አትክልቶች ለሰውነታችንም ገንቢ ጠጋኝ ምግብ እንዲሁም ቪታሚን ያለው ነው ማለት ነው። አለበለዛ ግን ምንም እንትን አይልም ማለት ነው። ከጎን ደግሞ ለሰዎች ጋህዋ እያፈላሁ ነው። የሚገርማችሁ ነገር ያው ኢንዶሚ ለራሴ ጋህዋ ለሰዎቼ ይላል እና ብዙ ጊዜ አትክልት ነገሮች እንብላ። አትክልት ከምንም በላይ አሪፍ ምግብ ነው ማለት ነው። የኔ ቅኖች አትክልት ነገሮች ለመብላት እንሞክር እላችኋለሁ ማሮቼ ኢንሻአላህ። እና የዛሬ ቪዲዮአችን ይህን ይመስላል። Like አድርጉ፣ share ም አድርጉ ለሁሉም እንዲደርስ ማለት ነው ውዶቼ። ኢንሻአላህ ጋህዋንም አሳያችኋለሁ ማለት ነው። አሳያችኋለሁ። Okay፣ wow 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 wow! እንዴት ነው ግን? አይታችሁ ፍረዱ። ቁም ነገር ማለት ነው። አይታችሁ ፍረዱ። የራህሚ ቲዩብ ሞያ አይታችሁ ፍረዱ። እና ውዶቼ like አድርጉ፣ like share አድርጉ ማለት ነው። የሰዎች ቡና እያፈላሁ ነው እና በቃ ይሄን ይመስላል። ኢንሻአላህ በሌላ ቪዲዮ እንገናኛለን። የሰዎች ጋህዋ እየፈላሁ ነው እንዳሳያችሁ ትንሽ ይቀመጣል ብዙ ጊዜ። ስለ ጋህዋ እንግዲህ ኢንሻአላህ በሌላ ቪዲዮ እመጣበታለሁ ብዬ ተስፋ አደርጋለሁ። እንደዚህ ጋህዋ አድርገን እንትን ይቀመጣል። ሄልና ምና ካረጋችሁት በኋላ ትንሽ ከድናችሁት መቀመጥ አለበት እንዲጣፍጥ ማለት ነው። እንዲጣፍጥ ትንሽ ከድነን መቀመጥ አለበት እና ውዶች ያያችሁት የዛሬ ቪዲዮ ይህን ይመስላል። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እንገናኛለን ደስ በሚል መልኩ ማለት ነው። ያውላችሁ እና ውዶቼ like፣ share፣ subscribe አድርጉ። ኢንሻአላህ አበረታቱኝ። ጥሩ ጥሩ ቪዲዮዎች ይዤ እመጣለሁኝ። የእናንተ ብርታት ለእኔ ድጋፍ ነው ማለት ነው ውዶቼ። ከልብ አመሰግናለሁ እስካሁን አብራችሁኝ ስለቆያችሁ። መልካም ጊዜ ይሁንላችሁ። ውድ የምወዳችሁ የቻናሌ ቤተሰቦች አላህ በያላችሁበት ቦታ ይጠብቃችሁ። ሀገራችንም አላህ ስብሃነ ወተዓላ ሰላም ያድርግልን። ኢንሻአላህ ብስሚላህ ሰላሟን ይመልስልን እና የዛሬ ቪዲዮ ይሄን ይመስላል። መልካም ጊዜ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቻው።
Bye.